ድርሰት ሚካኤል ሾሎሆቭ፣ ትርጉም መስፍን አለማየሁ። ምንጭ ሽማግሌውና ባህሩ ከተሰኘው የአጫጭር ልቦለዶች መጽሐፍ። አባወራው። ፀሐይዋ አረንጓዴ ቀለም የለቀቀ ግራጫ መምሰል በጀመረ ደስ የሚያሰኝ ጫካ ውስጥ ተወሽቃለች። ወደ ዶን ወንዝ የሚዳፋውን ቁልቁለት ይዤ እንደረደራለሁ። እግሮቼ ከሚያርፉበት እርጥብ አሸዋ የሚተነው ጠረን ውሃ ቋጥሮ መበስበስ ከጀመረ ግንድ ከሚወጣው ሽታ ጋር ተመሳሳይ ነው። ቀጭኗ የእግር መንገድ በጫካው መሃል እየተሽለኮለኮች ትጠማዘዛለች። ፀሐይዋ ቀለሟን ወደ ሐምራዊ ለውጣ የመቃብሩን ስፍራ እየታከከች በጀርባው ስታዘቀዝቅ የምሽቱ ጥላዎች ከበስተኋላ መጠረቃቀም ጀመሩ። ወንዙን ለመሻገር የምታገለግለው ጀልባ በጸጥታ ወደሚርመሰመሰው ውሃ ገባ ብሎ ከተሰራው ጉርድ ድልድይ ጋር በገመድ ተቆራኝታ ቆማለች። ውሃው ከግርጌዋ ሲወዛወዝ የመንቦራጨቅ ድምፅ ይሰጣል። በቀዳዳዎቻቸው ውስጥ ያሉትን መቅዘፊያዎቿን ደግሞ ወደ ላይና ወደ ታች፣ ወደፊትና ወደ ኋላ እየናጠ ያጫውታቸዋል። የጀልባዋ ባለቤት በውስጧ የተጠራቀመውን ውሃ በባልዲ እየደነበቁ ወደ ወንዙ በማፍሰስ ሥራ ተጠምደዋል። አጠገባቸው ስደርስ ቀና አሉና ወደ ቢጫ በሚያደሉ ትንንሽ አይኖቻቸው ካስተዋሉኝ በኋላ ለመሻገር ትፈልጋለህ መሰለኝ፣ አሁን እንነሳለን፣ በል ገመዱን ፍታ በማለት ጮኹ በሻካራ ድምፅ። ሁለታችን ብቻ ቀስፈን የምንዘልቀው ይመስሎታል? የግድ ነዋ። ቀኑ እየመሸ ስለሆነ ከአሁን በኋላ የሚመጣ ሰው ያለ አይመስለኝም። ሱሪያቸውን ወደ ላይ እየጠቀለሉ ለሁለተኛ ጊዜ ደህና አድርገው ተመለከቱኝ። የዚህ አካባቢ ሰው አይደለህም፣ ጌታ ከወዴት ነው ዱብ ያደረገህ ጃል? ሲሉ ጠየቁኝ። ሰራዊት ውስጥ ቆይቼ ወደ አገሬ መመለሴ ነው። ባለጀልባው ኮፍያቸውን አውልቀው ብራማ ጸጉራቸውን በራሳቸው ንቅናቄ ወደ ኋላ መታ አደረጉና ከዓይኖቻቸው ጥቅሻ ጋር መፈራረስ የጀመሩትን የበሰበሱ ጥርሶቻቸውን አሳዩ። በፈቃድ ወይስ እንዲሁ መሽሎክህ ነው? የለም፣ አንድያዬን ተሰናብቼ ነው። እንግዲያስ ምንም የሚያሳስብ ነገር የለም። አንዳንድ መቅዘፊያ ያዝንና ጉዞ ጀመርን። ዶን እያጫወተ በወዲያኛው ማዶ ዳርቻ ላይ ወደ ተኮፈሰው ጫካ ይዞን ነጎደ። የወንዙ አነስተኛ ማዕበል በዕድሜ ብዛት ከከረከሰው የጀልባዋ ሆድና ደረት ጋር ይላተማል። ሰማያዊ የደም ስሮች ባፈጠጡባቸው የጀልባዋ ባለቤቶች እግር ላይ ሰንበርማ ጡንቻዎቻቸው ተወጣጠሩ። ቀለማቸው ሰማያዊ መሆን የጀመረው የውስጥ እግሮቻቸው የጀልባዋን የሚያድጥ ወለል ጨምድደው ረግጠዋል። እጆቻቸው ረዣዥሞች ናቸው። ከቆዳ በስተቀር ስጋ የሚባል በላያቸው ላይ ያለ አይመስልም። በመዳፎቻቸው አይበሉባ ላይ ያጎጠጎጡትን የጣት አጥንቶች የሸፈነው ቆዳ በአያሌ ዓመታት የከባድ ሥራ ጦስ ገብሯል። ቁመታቸው ረዥም ሆኖ ትከሻቸው ግን ጠበብ ይላል። ከወገባቸው ጎበጥ ብለው ሲቀዝፉ አያምርባቸውም። ሆኖም መቅዘፊያው ሲታዘዛቸውና ጠልቆ እየገባ ውሃውን ሲገምሰው ለጉድ ነው። ትንፋሻቸው ያለመቆራረጥ ሲውዘገዘግ ይሰማኛል። ከለበሱት ሰደርያ መሳይ የሱፍ ሹራብ የሚወጣው ጠረን የላብና የትንባሆ ቅልቅል ነው። ጥቂት እንደተጓዝን ወደ እኔ ዞር አሉና ጫካው መሃል ሊወሽቀን ነው መሰለኝ። በእርግጥ ደግ አይደለም፣ ቢሆንም ምንም ማድረግ አንችልም ልጄ አሉ። ወንዙ መሃል ላይ ያለው የውሃ አወራረድ ኃይል ዳርቻው ላይ ካለው ይበልጣል። ጀልባችን ጋደድ ዘንበል ብላ አቅጣጫዋን በመለወጧ ውሃውን ተከትለን መንሳፈፍ ጀመርን። ከግማሽ ሰዓት በኋላ ወገቡ ድረስ በውሃ ወደ ተዋጠው የቄጤማ ጫካ ተገፍተን ገባን። ሁሉም መቅዘፊያዎች በመሰበራቸው ዱሾቻቸው ብቻ በየቀዳዳዎቹ እየተሰነቀሩ ቀርተዋል። ጀልባዋ ጎን ላይ በተበረቀሰው ቀዳዳ በኩል ውሃ መግባት ሲጀምር እኛም ሌሊቱን ለማሳለፍ ዳርቻው ላይ ወደሚገኙ ዛፎች አመራን። የጀልባዋ ባለቤት የዛፍ ቅርንጫፎች ዘነጣጥፈው መሬቱ ላይ ጎዘጎዙና አጠገቤ ተቀመጡ። ከሸክላ የተሠራ ፒፓቸውን አውጥተው ትንባሆዋቸውን እየማጉ ጢሱን ቡልቅ ያድርጉት ጀመር። ብዙም ሳይቆይ በአናታችን ያረበበውን ጨለማ እየሰነጠቁ የሚያልፉ ዜዎች በሚያራግቧቸው አክናፋት ከሚፈጠረው ድምፅ ልቆ ጉልህ ንግግራቸው መሰማት ጀመረ። እንግዲህ ወደ ቤት ነዋ፣ ወደ ዘመዶችህ። መቼም እናትህ ክፉኛ እንደናፈቁህ ገምታለሁ። በስተርጅና ከልጃቸው ጋር ለመሆን መብቃት ለእርሳቸው እንዴት ያለ ትልቅ መጽናኛ መሰለ። አንተ ግን ይህን አታውቅም። እናትህ የአንተን ዓይን ለማየት ቀን ቀን ስንቱን ታቦት ሲማጠኑ እንደሚውሉ፣ ሌሊቱን ደግሞ ምን ያህል እንባ ሲያዘንቡ እንደሚያድሩ አታውቅም። ልጆች ስትባሉ ሁላችሁም አንድ ናችሁ። እናንተም በየተራ ባለ ልጅ እስክትሆኑ ድረስ ለቤተሰቦቻችሁ ስቃይና ጭንቀት ቁብ ይኖራችኋል ማለት ዘበት ነው። ግን ወላጆች ለፍሬዎቻቸው ሲሉ የቱን ያህል ፍዳ እንደሚቆጥሩ፣ ስንቱን ችለው እንደሚኖሩ ትንሽ እንኳን ብታውቁላቸው ምንኛ ደግ በሆነ ነበር።
አንዳንድ ጊዜ አንዳንድ ሴቶች አሳ ሲበልቱ ድንገት የሐሞት ከረጢቱን ያፈርጡትና የሚዘጋጅልህ ሾርባ ሬት ሆኖ ይቀርባል። የእኔም ነገር እንደዚሁ ነው ልጄ። ረዥም ዘመን በሕይወት ለመኖር ብታደልም ሕይወት ለእኔ ምሬት እንጂ ሌላ ልትሆን አልቻለችም። በእርግጥ ዛሬም አለሁ፣ ሁሉንም ችዬው እየኖርኩ ነው። ሆኖም አልፎ አልፎ ሲበዛብኝ ትዕግስቴ ሁሉ ይሟጠጥና ስሚኝ እስቲ ሕይወት ለመሆኑ መቼ ነው ማክተሚያሽ ለማለት እገደዳለሁ። አንተ የአካባቢያችን ሰው አይደለህም፣ እንግዳ ነህ። ስለዚህ የምነግርህን በደንብ አስብበት። አብላላውና በአንገቴ ዙሪያ ማበት የሚገባኝ ገመድ ምን መሳይ መሆን እንዳለበት ጠቁመኝ። አንዲት ልጅ አለች። በመጪው ጸደይ 17 ዓመት ይሞላታል እና ሰርክለት ምን እንደምትለኝ ታውቃለህ? አባባ ከአንተ ጋር በአንድ ማዕድ መቅረብ በጣም ነው የሚያስጠላኝ። በተለይ እጆችህን ሳስተውላቸው ወንድሞቼን መግደላቸው ትዝ ይለኝና ሊያስመልሰኝ ይቃጠዋል። ግን ልጄ ያልገባት አንድ ቁም ነገር አለ። ያ ሁሉ የጉድ ተግባር ለማን ተብሎ እንደተፈጸመ በጭራሽ ሊገባት አልቻለም። ግን ሁሉም ነገር የተደረገው ለእነርሱ ነበር፣ ለእርሷና ለሌሎች ሕፃናት። አየህ፣ ገና በወጣትነቴ ትዳር መሰረቱ። ሚስቴ ሽለሙቅ ነበረችና ኮስማና ቢሆንም 8 ሕፃናት በተከታታይ አስታቀፈች። ዘጠነኛው ላይ ግን ነገር ተበላሸ። ጽንሱን ደህና ከተገላገለች በኋላ ትኩሳት ጠናባትና በአምስተኛው ቀን ይዟት ጥርግ አለ። እኔም ማቴዎቼን ታቅፌ ረግረግ መሃል እንደተጎለተ ጉቶ ብቻዬን ቀረሁ። እግዜሩም ታልመለሰው ዳተኛ አይደል። ምን ብለምነው በወተውተው አንዳቸውን እንኳን በጨቅላነታቸው አልወስድ ብሎ ሁሉም አደጉ። ታላቅየው ኢቫን ተባለ። ጸጉሩ ቁርጥ እንደኔው ጥቁር አር ሲመስል ሲያዩት የደስ ደስ ያለው ስራ ወዳድ ነበር። ብቻ ምን አለፋህ የወጣለት ኮዛክ ነበር። በደፈናው ሌላው ልጄ የኢቫን 4 ዓመት ታናሽ ልክ እናቱን መስሎ ወጣ። ወፍራም ኩርምባት ቁመናው፣ ቡናማ ጸጉሩና አይኖቹ ዛሬም ወለል ብለው ይታዩኛል። ከሌሎች ልጆቼ ሁሉ አብልጬ የምወደውና ለልቤ ደስታ የሚያጎናጽፈው እሱ ነበር። ዳኒላ አልነው ስም ስናወጣለት። ሌሎቹ ሰባቱ ግን ገና ትንንሽ ነበሩ፣ ራስ በራስ የተወለዱ ወንድና ሴቶች። ኢቫን ለአቅመ አዳም ሲደርስ ከመንደራችን ኮረዶች አንዷን መርጬ አጋባሁት። ወዲያው ባለ ልጅ ሆኖ ቁጭ አለ። ተረኛው ዳኒላ በመሆኑ የምትሰማውን ውሃ አጣጭ እያፈላለኩ ሳለ የችግሩ ዘመን ከች አለ። በእኛ ክልል ከተማ ውስጥ አዲስ የተመሰረተው የሶቪየት ስልጣን የሚቃወም እንቅስቃሴ በይፋ ተጀመረ። በማግስቱ ኢቫን ሲበር መጣና አባዬ ይህንን ቦታ ጥለን እንሂድ አለኝ። እንሂድና ከቀዮቹ ጋር እንቀላቀል። እባክህ አባዬ በምታምነው ታቦት ለምን፣ ትክክለኛውና ለእውነት የቆመው መንግስት የቀዮቹ ነውና ከእነርሱ ጎን እንሰለፍ። የታናሽየውም ሐሳብ ተመሳሳይ ነበር። ጠዋት ማታ ለሁለት እየተፈራረቁ ይነዘንዙኝ ገቡ። አላስቆም አላስቀምጥ ቢሉኝ አንድ ቀን ንቅጩን ነገርኳቸው። ልጆቼ ሁለታችሁም የመሰላችሁን መንገድ ለመከተል ትችላላችሁ። እኔ ይህንን አድርጉ ያንን ተዉ ብዬ አላስገድዳችሁም። በበኩሌ ግን እቺ ተወልጄ ያደግኩባትን፣ ወልጄ የከበድኩባትን፣ ተከብሬ የኖርኩባትን ቀዬ ጥዬ ወደየትም ውልፍት አልልም። ከእናንተ ሌላ 7 አፎች በማዕዱ ዙሪያ መኖራቸውን አትርሱ። እያንዳንዱ አፍ ደግሞ በየዕለቱ ጉርሻ ማግኘት ይፈልጋል አልኳቸው። ከዚህ በኋላ ብዙም አልቆዩ። መንደራችንን ለቀው ሄዱ። በከተማችን ያሉት የተቃውሞ መሪዎች የቻሉትን ያህል ነፍጥ አሰባሰቡና ከሌሎች የመንደር ነዋሪዎች ጋር ወደ ጦርነቱ እንድንዘምት እኔንም ጠየቁኝ። በመንደራችን አደባባይ በተደረገው ስብሰባ ላይ ችግሬን በትህትና አስረዳው። የተከበራችሁ የአገር ሽማግሌዎች አልኩ፣ ባለቤቴ በመሞቷ ወንድም ሴትም ሆኜ ልጆቻችንን የማሳድገው እኔ መሆኔን ከእናንተ የተሰወረ አይደለም። ገና ከጅባፍ ያልዳኑ 7 ሕፃናት አሉ። ምናልባትም በውጊያ ውስጥ በሞት እነዚህን ምስኪኖች ማን ዞር ብሎ ያያቸዋል? በዚህም በዚያም ብዬ ለማስረዳት ሞከርኩ፣ ግን አልሆነም። በዚያ ሰዓት ማን ሰምቶ ልጄ። ስለዚህ ወደ ጦር ግንባር መሄድ የማይቀር ሆነ። ደግነቱ በዚያ ወቅት ጦርነቱ የሚካሄደው ከመንደራችን ብዙም ርቆ አልነበረም። ታዲያ ከፋሲካ ጥቂት ቀናት ቀደም ብሎ ምን ይሆናል መሰለ፣ 9 ምርኮኞች ወደ መንደራችን ያመጣል። ዳኒላ ከምርኮኞቹ አንዱ ነበር። በሰልፍ ሆነው አደባባዩን አቋረጡና ወደ አዛዣችን ዘንድ ቀረቡ። የመንደሯ ኮዛኮች ግልብጥ ብለው በመውጣት ምርኮኞቹ ይውደሙ፣ ይወገሩ፣ በወቅት ሁሉ ምርመራቸው እንዳለቀ ዋጋቸውን እንሰጣቸዋለን እያሉ ይጮሁ ጀመር። ብርክ ያዘኝ። ጉልበቶቼ እየተጋጩ ባለሁበት ደርቄ ቀረሁ። ግን ለልጄ ለምወደው ዳኒላ ያዘንኩ መሆኔ እንዳይታወቅብኝ ለመደበቅ ታገልኩ። ሆኖም በዓይኖቼ ሰረቅ እያረኩ ዙሪያዬን የጎሪጥ ስመለከት ኮዛኮች ጭንቅላታቸውን ወደ እኔ አቅጣጫ እየነቀነቁ ሲንሾካሾኩ አየኋቸው።
ወዲያው የሻለቃ ባሻ አርካሽካ ወደ እኔ ቀረበና ታዲያ ሚክሽራ የተያዙትን ኮሚኒስቶች ለመግደል ዝግጁ ነህ በማለት ጠየቀኝ። እንዴታ አደባያቸው የተረገሙ ስብስብ አጋንንት ሁሉ። እንግዲያው ይህንን ሳንጃ ያዝና ወደ በረንዳው ሄደህ ቦታ ያዝ አለና በሸር ከተሞላ ፈገግታ ጋር አትኩሮ እያየኝ ሳንጃውን ሰጠኝ። ግን እያንዳንዷን እንቅስቃሴን በጥሞና እንከታተላለን ሚክሽራ፣ ስለዚህ ጠንቀቅ እያልክ አለዚያ ግድ አይሆንም አለኝ። ወደ በረንዳው የሚያስወጡትን ደረጃዎች ተጠጋሁና በአእምሮዬ ሐሳብ እያመነዠኩ ቆምኩ። ቅድስት ድንግል ማርያም መብርሃን፣ እውነት አሁን ልጄን የገዛ ልጄን በእጄ ልገለው ነው? ድንገት አዛዣችን ድምፁን ከፍ አድርጎ ጮኸ። እስረኞቹ እየተተለተሉ ከቤት ውስጥ ወጡ። የእኔው ዳንኤላ ግንባር ቀደም ነበር። አንዴ ብቻ አየሁትና አይኖቼን ሰበርኩ። ብርድ እንደገባኝ ሁሉ ልቤ ተንቀጠቀጠ። ጭንቅላቱ አብጦ ባልዲ ያክሏል። ቆዳው የተላጠ ይመስላል። በላዩ የረጋው ደም በመድረቁ ቅርፊት መስሏል። ሌጣ ራሱን ከዱላ ለመከላከል ራሱ ላይ ጣል ያደረጋቸውን ሁለት ከሱፍ የተሰሩ የእጅ ጓንቴዎች በደሙ ርሰው ደርቀው ጸጉሩ ላይ ተጣብቀዋል። እስረኞቹን ወደ መንደሯ ሲያመጧቸው በጣም እንደደበደቧቸው ያስታውቃል። ዳኒላ ከበረንዳው እየተንገዳገደ ሲወርድ አጠገቡ ቆሜ አየኝ። እጆቹን ዘረጋ፣ ፈገግ እንደማለትም ሞከረው። ሁለቱም አይኖቹ ዘጉነዋል። አንደኛው ጭራሹን ደም አግቷል። በልጄ ላይ እጄን ካልሰነዘርኩ እኔም የመንደሬ ነዋሪዎች ሰለባ እንደምሆንና እምቦቃቅላዎቼም ያለ ሰብሳቢ ሜዳ ላይ ተበትነው እንደሚቀሩ የገባኝ ያን ጊዜ ነበር። ዳኒላ ወደ እኔ ተጠጋና አባባ አለኝ። የምወድ አባቴ ደህና ሁን። እምባው ጉንጩ ላይ የተጋገረውን የደም ጭቅቅት እየጠረገ ቁልቁል ኮለል አለ። እጄን ማንሳት ተሳነኝ። ወደ እንጨትነት የተለወጠ መሰለኝ። ሳንጃውን ግን በመዳፊ አጥብቄ እንዲያስኩ ነው። በእጀታው በኩል አንድ ጊዜ ጆሮ ግንዱ ላይ አጠነጋሁት። አንጀት የሚበላ ጩኸት ተሰማ። እንዴት አይነት ጩኸት መሰለ! ልጄ ፊቱን በመዳፎቹ ሸፈነና ጅው ብሎ ደረጃዎቹ ላይ በአፍጢሙ ተደፋ። ኮዛኮቹ በሳቅ አወኩ። በል እንግዲህ ሚክሽራ የያዝከውን ቀብቅብበት፣ ለልጅህ ያዘንክለት ትመስላለህ፣ ግደለው፣ አሊያ ደምህን ነው የምንጠጣ እያሉ ጮሁ። አዛዣችን ሁሉንም በቁጣ እየተሳደበ ወደ በረንዳው መጣ። አይኖቹ ውስጥ ግን ሳቅና ፈገግታ ደምቆ ይታያል። ወዲያውም የመንደራችን ሰዎች ምርኮኞቹ ላይ ተረባረቡባቸው። በሳንጃ አባጥሏቸው ጀመር። አንጎሌ ዞረ። እንደ እብድ አድርጎኝ ጎዳናውን ይዤ ቁልቁል መሮጥ ጀመርኩ። በመሃሉ ወደ ኋላዬ ገልመጥ ስል ልጄ ዳኒላን ምን እያደረጉት እንደሆነ አየሁ። የሻለቃ ባሻ ሳንጃውን ጉሮሮ ላይ ሻጠበት። ልጅ አንድ ጊዜ ብቻ አንቋረረ። ሚክቫራና እኔ ከተቀመጥንበት ትንሽ ዝቅ ብሎ ጀልባዋ የተሰራችበት ጣውላ እየተንቋቋ ሲሰባበር ተሰማኝ። በተሸነቆረው ቀዳዳ ወደ ውስጥ የሚገባው አይነት የመንሳጠጥ ድምፅ በረዥሙ ይሰማል። ሚክቫራ በፒፓ ውስጥ የነበረውን አመድ እያራገፈ ጀልባችን እየሰመጠ ነው፣ እስከ ነገ እኩለ ቀን ድረስ እዚሁ መቆየታችን አልቀረም። መልካም አጋጣሚ ነው አለ። ለጥቂት ጊዜ ጸጥ ብሎ ከቆየ በኋላ በዚያው በሻካራ ድምፁ ንግግሩን ቀጠለ። እና ይኸውልህ በዚያ ቀን ለፈጸምኩት ጀብዱ የ50 አለቅነት ማዕረግ ተሰጠኝ። ከዚያ ጊዜ አንስቶ በዶን ወንዝ ውስጥ ብዙ ውሃ ፈሷል። ግን ዛሬም አንዳንድ ምሽቶች አሉ። አንድ ሰው ታንቆ ትንፋሽ ሲያጣ የሚሰማውን አይነት የሳግና የህቅታ ድምፅ የሚሰማባቸው ምሽቶች አሉ። በዚያ ዕለት ፊቴን አዙሬ ስሸመጥጥ ልጄ ዳኒ ላይ ያሰማውን የመሰለ ድምፅ ማለት ነው። ከዚያ በኋላ እስከ ጸደይ ድረስ የኮሚኒስቶችን እርምጃ በመግታት ግንባሩን ለብቻችን ገትረን ከረምን። ወደ ኋላ ግድም ግን ከጄኔራል ሴክሬቲቭ ጦር ጋር ተቀላቀልንና ከዶን ወንዝ ክልል በማስወጣት ወደ ሳራቶቭ ክፍለ ሀገር እንዲገቡ አደረግናቸው። የቤተሰብ ኃላፊነት እንዳለብኝ ቢያውቁም ከቦልሽጊች ጋር የተሰለፉ ልጆች ስላሉኝ ብቻ አዛዦቹ አቤቱታዬን ተቀብለው ከግዳጅ ሊያሰናብቱኝ አልፈቀዱም። እና ይኸውልህ እስከ ባላቮቭ ከተማ ድረስ ገፋን። ትልቁ ልጄ ኢቫን ግን ድራሹ ጠፋ። ሆኖም የኛ ኮዛኮች አድራሻውን ማግኘት አልተሳናቸው። ለካስ ኢቫን ቀዮቹን ትቶ በ36ኛው የኮዛክ መድፈኛ ባትሪ ውስጥ ተሰልፎ በመዋጋት ላይ እንደሆነ ደርሰውበት ኖሯል። ካገኘነው ስጋውን ነው የምንዘለዝለው በማለት የመንደራችን ሰዎች ሲዝቱ ሰማኋቸው። አንድ ቀን አነስ ወደምትል መንደር ሰተት ብለን ገባን። 36ኛው የሰፈረባት ነበረች። የእኔውን ኢቫን ወዲያውኑ አገኙት። እጆቹን የኋሊት ጠፍረው አዛዦቹ ዘንድ አቀረቡት። እየተቀባበሉ አበራዩት። ይባስ ብለው እኔን ጠሩኝና ወደ ሬጂመንቱ ዋና መምሪያ ይዘው እንድትሄድ በማለት ትእዛዝ ሰጡኝ። የሬጂመንታችን ዋና መምሪያ የሚገኝበት ስፍራ ከመንደሩ 12 ኪሎ ሜትሮች ያህል ይርቃል።
አዛዦቹን የይለፍ ፍቃዱንና ሌሎችን ወረቀቶች እያስረከበኝ ልጅህን ወደ ዋናው መምሪያ አድርሰህ እንድትመለስ ሚክቫራ፣ ለራሱም ደህንነት ቢሆን ከአንተ ጋር መሄዱ ይሻለዋል። ምንም ቢሆን ከአባቱ ለማምለጥ የሚሞክር አይመስለኝም አለኝ። ወረቀቶቹንና ትዕዛዙን በሚሰጠኝ ጊዜ ሁሉ አይኖቼን በፍጹም አያያቸውም ነበር። ጌታ ግን ሁሉንም ለእኔ ግልጽ አደረገልኝ። ለልጄ አጃቢ እንድሆን የመረጡኝ ያለ ምክንያት አልነበረም። አዝኜለት እንደለቀውና እሱን ዳግመኛ ሲይዙት እኔንም በሰበቡ ለመግደል ነበር ውጥናቸው። ይኸውልህ ታዲያ የአለቃዬን ትእዛዝ ተቀብዬ ሳበቃ በቀጥታ ኢቫን ወደ ታሰረበት ቤት አመራሁ። እስረኛውን አስረከቡኝ። ወደ ዋናው መምሪያ እንዳደርሰው ታዝዣለሁ አልኳቸው ዘቦቹ። ያንተው ነው ውሰደው ሲሉኝ መለሱልኝ። ኢቫን ካቦርቱን ትከሻው ላይ አስተካከለና መለየውን ብድግ አድርጎ ለጥቂት ጊዜ በእጆቹ መሃል እያሻሸ ሲጠመዝዛት ከቆየ በኋላ መልሶ አግዳሚ ወንበር ላይ ወረወራት። ከመንደሯ ወጥተን ጉዞ ጀመርን። ሽቅብ ኮረብታውን ይዘን ንግግር የሚባል የለም። እኔ ብቻ የተከተለን ሰው እንዳለ ለማረጋገጥ ስል አሁንም አሁንም ገልመጥ እያረኩ ዙሪያዬን እቃኛለሁ። ግማሽ መንገድ በመጓዝ መሳለሚያውን አለፍን። የሚታይ ዝር የሚል ነፍስ የለም። ያኔ ኢቫን ወደ እኔ ዞር አለና አባባ፣ ዋናው መምሪያ ስንደርስ ወዲያውኑ ይገሉኛል። የምትወስደኝ ወደ ሞቴ ነው። ለመሆኑ ሕሊና አሁንም በማንቀላፋት ላይ ነው? በማለት ጠየቀኝ። አይደለም ኢቫን አልኩት፣ ሕሊና ያላንቀላፋ ግን ለእኔስ አታዝንልኝም? በጣም እንጂ ልጄ፣ ሊያውም ነፍሴን የሚያደቅ ሐዘን ነዋ። እንግዲያው ልቀቀኝና ልሂድ። በዚሽ ምድር ሕይወትን ገና በደንብ አልኖርኳትም እኮ። መንገዱ መሃል ላይ ድንገት ተንበረከከና 3 ጊዜ በግንባሩ እየተደፋ ሰገደ። እንግዲያስ ፈፋው አካባቢ ስንደርስ መሮጥ ጀምር፣ እኔም ለማስመሰል አንድ ሁለት ጥይቶችን ተኩሳለሁ አልኩት። የሚያስገርመው ግን ድሮ ትንሽ ልጅ እያለ እንኳን አንድም ቀን የፍቅር ቃል ከአንደበቱ ሲወጣ ተሰምቶኝ የማያውቀው ኢቫን በዚያች ቅጽበት እጆቼን አጥብቆ ይዞ እየደጋገመ ሳማቸው። ከዚያ በኋላ ተጨማሪ 2 ኪሎ ሜትሮችን ያህል ተጓዝን። ሁለታችንም ጸጥ ብለን ነበር። ፈፋው አቅራቢያ ስንደርስ ለጥቂት ደቂቃዎች ቆመ። እሺ እንግዲህ አባዬ እንሰነባበት። ይህንን ቀውጢ ጊዜ አልፈን በሕይወት ለመገናኘት ከበቃን ቀሪውን ዕድሜህን በሙሉ ሳከብርህ እኖራለሁ። የሚያስቀይምህ ቃል ከአንደበቴ አይወጣም አለኝ። ከዚያ በኋላ በኃይል አቀፈኝ። ልቤም በሐዘን ደማለት። በል ልጅ አሁኑኑ ሂድ፣ ሩጥ አልኩት። ወደ ፈፋው አቅጣጫ ተንደረደረ። ወደ ኋላ ገልመጥ እያለ እጁን ለሰላምታ እያወዛወዘ ወደ ፈፋው በረረ። 40 እርምጃዎች ያህል እስኪርቅ ድረስ ዝም ብዬ ተመለከትኩት። ከዚያ በኋላ ጠመንጃዬን ከትከሻዬ ላይ አወረድኩና እጄ እንዳይንቀጠቀጥ በጉልበቴ በርከክ ብዬ በልጄ ላይ አነጣጠርኩ። ተኮስኩ። ጀርባው ላይ መታሁት። ሚክቫራ የትንባሆ መያዣውን ከረጢት ፈልጎ ለማግኘትና እሳት ለኩሶ ፒፓውን ለመማግ ረዥም ጊዜ ወሰደበት። እሳት መለኮሻው መዳፎቹ መሃል ቦግ አለ። የጉንጩ ጡንቻዎች ይንቀጠቀጣሉ። ትንንሽ አይኖቹ ካባበጡት ቆቦቻቸው ስር በቁጣ ያስተውላሉ። ጸጸት ግን በጭራሽ አይታይባቸው እና በመጀመሪያ እንደ መዝለል አለና 15 እርምጃዎች ያህል ሆዱን በእጁ ደግፎ ሮጠ። ከዚያ በኋላ ቆም ብሎ ፊቱን ወደ እኔ መለሰ። ግን ለምን አባባ አለኝ። ድንገት መሬቱ ላይ ተዘረጋና ይንፈራገጥ ጀመር። ወደ ወደቀበት ሮጬ አጠገቡ ተንበረከኩ። ከግንባሩ ዝቅ ብሎ አይኖቹ ሰማይ ላይ አፍጥጠዋል። ከንፈሮቹ በደም እንደረጠቡ ተመለከትኩ። ነፍሱ የወጣች መስሎ ነበር። ግን እንደምንም ብሎ ራሱን ቀና አደረገና እጄ ለመያዝ አየሩን በእጁ መዳበስ ጀመረ። አባባ ሚስትና አንድ ልጅ አሉኝ። ንግግሩን ግን አልጨረሰም። ራሱን ወደ ጎን ዘንበል አድርጎ በጀርባው ጠዋ ብሎ ተዘረረ። የቁስሉን ቀዳዳ በጣቶቹ አንቆ ይዞታል። ፋይዳ ግን አልነበረውም። ደሙ በጣቶቹ መሃል ይንፎለፎላል። አንድ ጊዜ ስርቅ አለውና ትክ ብሎ ያስተውለኝ ጀመር። ምላሱ ግን ሊታዘዝለት አልቻለም። አንዳች ነገር ለመናገር ይፈልጋል። ሆኖም አባባ ከሚሉት ፊደላት በስተቀር ሌላውን ለማውጣት አልቻለም። እንባዬ በዓይኖቼ ግጥም አለ። ለእኔ ስትል የሰማዕታትነትን ዘውድ በአናትህ መድፋት አለብህ ልጄ። በእርግጥ አንተም ሚስትና ልጅ አሉህ። እኔ ግን 7 ምስኪን አፎችን መመገብ አለብኝ። ዝም ብዬ ብለቅህ ኮዛኮቹ አፍታም ሳያቆዩኝ እንደሚገሉኝ ያውቃለሁ። ከዚያ በኋላ ሕፃናቱ የሚኖራቸው ዕድል በየቦታው እየዞሩ በኢየሱስ ስም መለመን ይሆናል አልኩት። ለጥቂት ጊዜ እዚያው መሬቱ ላይ እንደተንጋለለ ቆየ። በመጨረሻ እጄን በእጁ አጥብቆ እንደጨበጠ ነፍሱ ከስጋው ተለየች። ካቦርቱንና ጫማዎቹን አውልቄ ያዝኩና ፊቱ ላይ መሐረብ ጣል አድርጌበት ወደ መንደሯ ተመለስኩ። ስለዚህ አንተ መልካም ሰው ፍርድህን እንድትሰጥ እሻለሁ።
ለልጆቼ ስል ስንቱን ሐዘንና መከራ መሰለ የቻልኩት። መከራ ጸጉሬን በአንዴ ጥጥ አስመሰለው። ለልጆቼ ቁራሽ ዳቦ ለማግኘት ስል ከአቅሜ በላይ እሰራለሁ። ቀንም ሆነ ሌሊት ሰላም የሚባል ነገር አላውቅም። እነሱ ታዲያ በተለይ ሴቷ ልጄ ናታሽካ አባባ ከአንተ ጋር በአንድ ማዕድ ስቀርብ እንዴት መሰለ የሚያመኝ ትለኛለች። ይህንን ታዲያ እንደምን አድርጌ ልቋቋመው የሚቻለኝ ይመስልሃል ልጄ? የጀልባዋ ባለቤት ሚክቫራ አተኩሮ ይመለከተኝ ጀመር። ከበስተጀርባው ቅዝዝ ያለ ጎህ መቅደድ እየጀመረ ነው። ከወንዙ የማዶ ዳርቻ ከሚመጣው የዳንኪዮች ማስካካት ጋር አንድ ሌላ ድምፅ ተቀላቅሎ ያስተጋባል። ሚክቫራ፣ አንተ ዲያብሎስ፣ ጀልባዋን ይዘህ ወዲህ ና የሚል ገና እንቅልፉን ያልጨረሰ ሰው ሻካራ ድምፅ ይሰማል።